ምንዛሪ ጨምሯል። በተለይ የጥቁር ገበያ ምንዛሪ ዕለት ዕለት በአሁን ሰዓት ላይ በመጨመር ላይ እንደሚገኝ መረጃዎች እያሳዩ ይገኛል። ከባለፈው 2ና 3 ቀናት ጀምሮ ከፍተኛ የሆነ የጥቁር ገበያ ጭማሪ ተስተውሏል። ያገኘናቸውን የምንዛሪ ተመኖች ከጥቁር ገበያ ያገኘናቸውን ከ18 ያላነሱ የምንዛሪ አይነቶች በኢትዮጵያ ብር ሲዘረዘሩ በስንት እየተዘረዘሩ እንደሚገኙ እንዲሁም የባንኮችን እንዲሁም አንድ ሌላም መረጃ አለን። እስከ መጨረሻው ድረስ አብራችሁን ከሆናችሁ ሁሉንም መረጃ አንድ በአንድ ታገኛላችሁ። ከእናንተ የሚጠበቀው ቪዲዮን like በማድረግ እንዲሁም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ነው። አሁን ቀጥታ ወደ መረጃው እንሄዳለን። የምንጀምረው ከአሜሪካ ዶላር ነው። በጥቁር ገበያ መረጃ መሰረት አንዱ የአሜሪካ ዶላር በ164 ብር ከ7313 በመዘርዘር ላይ ነው የሚገኘው። 100 የአሜሪካ ዶላር ደግሞ በ16473 ከ13 ይዘረዘራል። ዩሮን ስንመለከት አንድ ዩሮ በ194 ብር ከ1716 ገብቷል። 100 ዩሮ ደግሞ 19417 ከ16 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የምንዛሬ አይነት ደግሞ የእንግሊዝ ፓውንድ ስተርሊንግ ነው የሚሆነው። አንዱ ፓውንድ ስተርሊንግ ስንት ገባ? ዛሬ መስከረም 9 ዕለተ አርብ 2018 ዓ.ም ካላችሁኝ በ223 ብር ከ10 20 እየተዘረዘረ ነው የሚገኘው። 100 የእንግሊዝ ፓውንድ ስተርሊንግ ደግሞ በ22310 ከ20 ይዘረዘራል። ቀጥለን የምንመለከተው የስዊስ ፍራንክን ሲሆን አንዱ የስዊስ ፍራንክ በ207 ብር ከ9206 ሲዘረዘር 100 የስዊስ ፍራንክ ደግሞ በ20792 ከ06 ነው በመዘርዘር ላይ የሚገኘው። ቀጥለን የምንመለከተው ተመልካች አድማጮቻችን የካናዳ ዶላር ነው የሚሆነው። አንዱ የካናዳ ዶላር ጨምሯል። ስንት ገባ ካላችሁኝ ደግሞ በ119 ብር ከ36 74 ይዘረዘራል። 100 የካናዳ ዶላር ደግሞ በ11936 ከ74 በኦንላይኑ የ black market መረጃ መሰረት እየተዘረዘረ እንደሚገኝ መረጃዎች እያመላከቱ ይገኛሉ። ቀጥሎ የምንመለከተው የአውስትራሊያ ዶላርን ሲሆን አንዱ የአውስትራሊያ ዶላር በ108 ብር ከ8499 ሲዘረዘር 100 የአውስትራሊያ ዶላር ደግሞ በ10884 ከ99 እየተዘረዘረ ነው የሚገኘው። ሌላው የጨመረው የምንዛሪ ተመን ምንድን ነው ካላችሁኝ በዛሬው ቀን በመስከረም 9 ዕለተ አርብ 2018 ዓ.ም የቻይና ዩዋን ይገኝበታል። የቻይና ዩዋን ገብቶ በማያቅ መልኩ ለመጀመሪያ ጊዜ በኢትዮጵያ ብር በ23 ብር ከ15 21 እየተዘረዘረ ነው የሚገኘው። 100 የቻይና ዩዋን ደግሞ በ2315 ብር ከ21 እየተዘረዘረ ይገኛል። ተመልካች አድማጮቻችን እየነገርናችሁ ያለነው በጥቁር ገበያ ያለውን የምንዛሪ ተመን የዛሬን የዕለተ አርብ የመስከረም 9 2018 መረጃ እየነገርናችሁ ነው ያለነው። በመሃል የምንነግራችሁ ነገር ቢኖር የባንኮችን ምንዛሪ ሲሆን የባንኮች ምንዛሪ በአማካኝ በዶላር ከ141 ጀምሮ እስከ 150 ድረስ በመዘርዘር ላይ ይገኛል። አንድ የተለየው ነገር ደግሞ ምንድን ነው ካላችሁኝ በቪዲዮ መጨረሻ ላይ የማሳውቃችሁ ይሆናል። እስከዛ ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰቡን እንቀጥላለን ወደ ሌሎች ምንዛሬዎች። ቀጥሎ የምንመለከተው ደግሞ የኩዌት ዲናርን ሲሆን አንዱ የኩዌት ዲናር በ540 ከ08 48 ገብቷል። 100 የኩዌት ዲናር ደግሞ በ54008 ብር ከ48 እየተዘረዘረ ይገኛል። ከኩዌት ዲናር ቀጥለን የምንመለከተው ደግሞ የዲርሃም ምንዛሬ ሲሆን አንዱ ዲርሃም ዛሬ መስከረም 9 ዕለተ አርብ 2018 ዓ.ም ላይ በመዘርዘር ላይ የሚገኘው በ44 ብር ከ81 48 ነው። 100 ዲርሃም ደግሞ ስንት ነው ካላችሁኝ በ4481 ብር ከ48 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው ምንዛሬ ደግሞ ከሳውዲ ሪያል ቀጥለን የምንመለከተው ምንዛሬ የኦማን ሪያል ነው የሚሆነው። አንዱ የኦማን ሪያል ስንት ገብቷል፣ በስንት እየተዘረዘረ ነው ካላችሁኝ በ428 ብር ከ63 48 በመዘርዘር ላይ ይገኛል። 100 የኦማን ሪያል ደግሞ በ42863 ብር ከ48 ነው በመዘርዘር ላይ የሚገኘው። ቀጥለን የምንመለከተው ተመልካች አድማጮቻችን የጆርዳን ዲናር ነው የሚሆነው። አንዱ የጆርዳን ዲናር በ232 ከ4476 ሲዘረዘር 100 የጆርዳን ዲናር ደግሞ በ23244 ከ76 እየተዘረዘረ ነው የሚገኘው። ዛሬ ዕለተ ዓርብ መስከረም 9 2018 ዓ.ም የ black market መረጃ እንደሚያመለክተው ከሆነ። ቀጥለን የምንነግራችሁ የባህሬን ዲናር ነው የሚሆነው። አንዱ የባህሬን ዲናር በ436 ብር ከ50 27 ሲዘረዘር 100 የባህሬን ዲናር ደግሞ በ43650 ከ27 ይዘረዘራል። እንቀጥላለን ተመልካች አድማጮቻችን። በመቀጠል የምንነግራችሁ ደግሞ ከ50 ብር በታች በመዘርዘር ላይ የሚገኙትን የቱርኪሽን፣ የኢጅፕትን፣ የየመንን፣ የኢንዲያን ሩፒን፣ የፓኪስታን ሩፒ እንዲሁም ደግሞ የእስራኤል ሽቅልን የምንዛሪ ተመኖች እንነግራችኋለን። አሁንም አብራችሁን ትሆኑ ዘንድ በማክበር እንጠይቃለን። ታዲያ እየተመለከታችሁ ያላችሁት subscribe በማድረግ እንደሆነ እርግጠኞች ሁኑ። ለሌሎችም መረጃው እንዲደርስ እንዲሁ share ማድረግ አይረሳ። ቀጥለን የምነግራችሁ የ Turkish ሊሬ ነው። አንዱ የ Turkish ሊሬ 3 ብር ከ9786 ሲዘረዘር 100 የ Turkish ሊሬ ደግሞ 397 ከ86 በመዘርዘር ላይ ነው የሚገኘው። የ Egypt ፓውንድ ስንት ገባ ካላችሁኝ አንዱ የ Egypt ፓውንድ በ3 ብር ከ41 63 ሲዘረዘር 100 የ Egypt ፓውንድ ደግሞ በ341 ብር ከ63 ነው በመዘርዘር ላይ የሚገኘው። ቀጥለን የምንመለከተው ደግሞ የየመን ሪያልን የሚሆነው አንዱ የየመን ሪያል በ0.6882 ሲዘረዘር 100 የየመን ሪያል ደግሞ በ68 ብር ከ82 ይዘረዘራል። እንቀጥላለን ተመልካች አድማጮቻችን። በመቀጠል የምንመለከተው የእስራኤል ሽቅል ነው የሚሆነው። አንዱ የእስራኤል ሽቅል በ49 ብር ከ29 19 ሲዘረዘር 100 የእስራኤል ሽቅል ደግሞ በ4929 ብር ከ19 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የ Indian ሩፒ ነው የሚሆነው። አንዱ የ Indian ሩፒ ስንት ገባ ካላችሁኝ በ1 ብር ከ86 55 ይዘረዘራል። 100 የ Indian ሩፒ ደግሞ በ186 ብር ከ55 ነው የሚዘረዘረው። በመቀጠል የምንነግራችሁ የፓኪስታን ሩፒ ሲሆን የጥቁር ገበያ ምንዛሪ መረጃችን የመጨረሻ ማሳረግ የሆነው አንዱ የፓኪስታን ሩፒ ዛሬ መስከረም 9 ዕለተ ዓርብ 2018 ዓ.ም ላይ በ58 ብር ከ26 ነው በመዘርዘር ላይ የሚገኘው። 100 የፓኪስታን ሩፒ ደግሞ እንዲሁ በ58 ብር ከ26 ማለት ነው። አንዱ በ58 26 ሳንቲም፣ 100 ደግሞ በ58 ብር ከ26 ብር ማለት ነው። በመጨረሻ ታዲያ እንነግራችኋለን ያልናችሁ እጅግ በጣም የተለየው የምንዛሪ መንገድ ነው የሚሆነው። በተለይ ደግሞ በ Western Union ከውጭ የሚላክላችሁ ካላችሁ በቴሌብር በኩል እጅግ በጣም በተለየ መልኩ የአሜሪካ ዶላርን እንዲሁም ከአሜሪካ ዶላር ባልተናነሰ ሌሎችንም የምንዛሪ ተመኖች እጅግ በጣም ቆንጆ በሆነ ዋጋ፣ ማለትም አንዱን የአሜሪካ ዶላር በ150 ብር፣ በ154 ብር በመዘርዘር ላይ ይገኛል። ስለዚህ መጨረሻ ላይ ነግራችኋለሁ ያልኳችሁ መረጃ ይሄ ነው። በተለይ የውጭ ምንዛሪ ተመናችሁን በቴሌብር የምታስልኩ አንዱን የአሜሪካ ዶላር በ154 ብር ማስላክ ትችላላችሁ ማለት ነው። ከባንኮች ጋር ሲነጻጸር ይሄ ጭማሪ አለው ማለት ነው። ከጥቁር ገበያም ጋር ሲነጻጸር ከ10 ብር በታች በሆነ ልዩነት ማለት ነው። እጅግ በጣም ትልቅ የሆነ መረጃ ነው ብዬ አስባለሁ ማለት ነው። ስለዚህ በውጭ ሀገር ብር የምታስልኩ በዌስተርን ዩኒየን፣ በዳብሺል ሊሆን ይችላል፣ በትራንስፋስት ሊሆን ይችላል። በእንደዚህ አይነት መንገድ የውጭ ገንዘብ የምታስተላልፉ ሰዎች በቴሌ ብር ብታስተላልፉ የተሻለ የምንዛሬ ተመን ታገኛላችሁ ማለት ነው። እንግዲህ በዚህ ዩቲዩብ ቻናል ላይ እንደምታውቁት የተለያዩ የምንዛሬ እንዲሁም የቢዝነስ መረጃዎችን ወደ እናንተ እያቀረብን ቆይተናል። ይህንን እንቀጥላለን። በተጨማሪም ለተለያየ ሀሳብ አስተያየት comment በማድረግ ቤተሰብ እንድትሆኑ እንዲሁም share እንድታደርጉ፣ like እንድታደርጉ እንጋብዛለን። ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። እስከ ሌላ መረጃ እስከምንገናኝ በያላችሁበት ሰላም ሁኑ።